بسم الله الرحمن الرحيم، الحمد لله رب العالمين، وبه نستعين على أمور الدنيا والدين، صلى الله وسلم على سيدنا محمد الصادق الوعد الأمين وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ውድ የሚንበር ቲቪ ተከታታዮች፣ ይህ በኢስላም ጥላ ስር የተሰኘው ፕሮግራማችን ነው። ባለፉት ጊዜያት እንደምታስታውሱት ስለ ኢስላም ትርጓሜዎች እንዲሁም ደግሞ የኢስላም ልዩ ባህሪያት መተንተን ጀምረናል። ባለፉት ጊዜያት ስለ ኢስላም ረባንያ ወይም ደግሞ መለኮታዊነት፣ ሁለንተናዊነት እና ሚዛናዊነት አይተን ነበረ። ዛሬ ደግሞ አላህ ሱብሓነሁ ወተዓላ መልካም ፈቃዱ ከሆነ ከወንድም ቢመሊክ አብዶ ጋር የኢስላምን ሌላኛውን አራተኛውን ባህሪ እንመለከታለን። እሱም ቋሚና ተለዋዋጭነትን ያጣመረ የሚል ነው። ወንድም ቢመሊክ እንኳን ደህና መጣህ። ኢማም ሐሰን አልበና ረሕመቱላህ ዐለይህ ኡሱሉል ዒሽሪን በተባለ መድብላቸው ላይ አምስተኛ መርሃቸው ላይ صلاحيات الحاكم المسلم ይላሉ። ورأي الإمام ونائبه فيما لا نص فيه وفيما يحتمل وجوها عدة وفي المصالح المرسلة معمول به ما لم يصطدم بقاعدة شرعية وقد يتغير بحسب الظروف والعرف والعادات والأصل في العبادات التعبد دون الالتفات إلى المعاني وفي العاديات الالتفات إلى الأسرار والحكم والمقاصد ይላሉ። አማርኛውን እንመልከትና ኢንሻአላህ ወደ ትንታኔ እንወጣለን። በዚህ መርሃቸው ላይ የሙስሊም መሪ ወይ ደግሞ ሙስሊሞችን የሚወክል አካል ስልጣኑ ነው የሚናገሩት። የመለኮታዊ ራዕይ ወይ ደግሞ የቁርአንና የሐዲስ ጥቅስ ወይም አንቀጽ የሌለበት ጉዳይ የተለያዩ ትርጓሜዎችን በሚያመለክቱበት ሁኔታና ክፍት በተደረጉ ማህበረሰባዊ ጥቅሞች ወይም መሳሊሕ ሙርሰላ ላይ የህዝብ አስተዳዳሪ ወይም ኢማም እና የተወካዮቹ ሐሳብ ይሰራል። ይህም ከሸሪዓ መርሆች ጋር እስካልተጋጨ ድረስ ነው። በእርግጥም የኢማም ሐሳብ እንደ ሁኔታው፣ እንደ ሰዎች ተለምዶና ባህል ይለዋወጣል። በአምልኮ ተግባራት ላይ መሰረታዊ ደንቡ ትርጉምን ሳያሰላስሉ አላህን ማምለክ ነው። በተለምዷዊ ወይ ደግሞ በልምድ ተግባራት ላይ ግን ሚስጥርን፣ ጥበብና ዓላማን መጠየቅ ደንብ ነው ይላሉ። ኢንሻአላህ ዛሬ የምንመለከተው ቋሚና ተለዋዋጭነትን ያጣመረ ነው ኢስላም። ጽንሰ ሀሳቡ ምንድን ነው?
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። እንግዲህ እስካሁን ባለፉት ተከታታይ ፕሮግራሞች ያየናቸው ረባንያ፣ ሽሙልያ እንዲሁም ወሰጥያ እነዚህ ባህሪዎች አሁንም በአእምሯችን ውስጥ መያዝ አስፈላጊ ነው። የዛሬውን በይነ ተዋቢት ወልሙተገይራት በቋሚና በተለዋዋጭነት መካከል ያለውን የእስልምና ባህሪ ለመረዳት ሁልጊዜ የተቆራኙ ናቸው እነዚህ ባህሪያቶች እርስ በርስ። ምክንያቱም አንድ ሰው ስለ ቋሚነትና ተለዋዋጭነት ሲያስብ ሁልጊዜ ቋሚዎች ምንጫቸው ረባንይ ነው። የረባኒ የሚለውን የኢስላም ባህሪ አይተናል፣ መለኮታዊነትን። እንዲሁም ቋሚና ተለዋዋጭነት የመጡት ሁልጊዜ ምድር ላይ ያሉትን እንቅስቃሴዎች፣ የሰው ልጅ አኗኗር፣ ጊዜ፣ ዘመንን የማካተት ጥበብ ነው እና ይሄ ደግሞ ከሽሙልያ ጋር ያገናኘዋል። ሶስተኛው እና ዋናው አንዱ ወሰጥያ ወይም ይሄ ሚዛናዊነት የሚለው ባህሪ ነው። ይሄ ደግሞ ምንድን ነው? ኢስላም ተለዋዋጭ የሆኑ ነገሮችን ቋሚ ከሆኑ ነገሮች ጋር ሚዛን ጠብቆ የሚሄድ መሆኑ በዚህ በይነ ተዋቢት ወልሙተገይራት ተለዋዋጭና ቋሚ በሆኑ የእስልምና ባህሪ ውስጥ እንዲሁ ሚዛናዊነትንም እንመለከታለን። ስለዚህ እዚህ ባህሪ ውስጥ ከዚህ በፊት የነበሩትን የእስልምና ባህሪዎች ሁሉ የምንመለከትበት ነው። በይነ ተዋቢት ወልሙተገይራት ወይም በይነ ተዋቢት ወልምሩና የምንለው ማለት ነው። ተዋቢት ማለት ቋሚ ማለት ነው። ምንም አይነት ጊዜ፣ ዘመን፣ ቦታ፣ የአኗኗር ዘይቤ፣ ባህል፣ ስልጣኔ ምንም በለው ማንኛውም ነገር ተጽዕኖ የማያሳርፍበት የሆነ አንዱ ኢስላም እንደ ኢስላም እስከ መጨረሻው የሰው ልጅ ምድር ላይ ህይወቱ እስኪፈጸም ወይም የምድር ማብቂያ ድረስ የሰው ልጆችን ይዞ የሚጓዝ ዲን መሆኑ የሚረጋገጥበት፣ ሁልጊዜ የሰው ልጆች በተሰመረላቸው መስመር ለታዘዙለት ዓላማ ለመጡበት ምድራዊ ተልእኮ የሚኖሩበትን ነገር የሚኖሩበትን ሁኔታ መንገድ ፈር የሚያስይዝ ቋሚ የሆነ ባህሪ ነው እና እነዚህ ሁሉ ባህሪዎች እርስ በእርስ ይመጋገባሉ እስካሁን ያየናቸው። በዚህ ጋር በጣም አስምረን ወይም ደግመን መናገር የምንፈልገው ነገር ምንድን ነው? ሁልጊዜ የእስልምና ባህሪያቶችን መረዳት ለምን አስፈለገን? የእስልምናን ባህሪ ጽንሰ ሀሳቡን አስኳሉን ካልተረዳን እንዳልነው በዝርዝር ጉዳዮች ላይ የሚኖረን አረዳድ የተዛባ ይሆናል። በዝርዝር ጉዳዮች ላይ ያለን አረዳድ የተዛባ ከሆነ ደግሞ ድርጊታችን፣ ማህበራዊ ትስስራችን ሁሉ እንዲሁ እየተዛባ ይሄዳል። ስለዚህ ሁልጊዜ አንድን ነጠላ የሆነ ነገር፣ አንድን ዝርዝር የሆነ ነገር፣ ግላዊ ሊሆን ይችላል፣ ቤተሰባዊ ሊሆን ይችላል፣ ማህበራዊ ሊሆን ይችላል። አንድን ነገር ስንረዳው በዚህ ባህሪ ማዕቀፍ ውስጥ እያስቀመጥን እንድንረዳ እና የዛን መልእክት ትክክለኛ ጽንሰ ሀሳብ፣ ዓላማ፣ የመጣበትን ነገር በአግባቡ እንድንረዳ የሚያደርጉን እነዚህ ባህሪዎች ናቸው። ሌላኛው ይህን ባህሪ የመረዳታችን ትልቁ ጥቅም ማንኛውም እኛ የምንሰራቸው እንቅስቃሴዎች፣ አደረጃጀቶች፣ ጀማዓዎች፣ ኃላፊነታችንን ለመወጣት የምንሄድባቸው መስመሮች በሙሉ ይህም ባህሪ ይወርሳሉ። ይህም ባህሪ በወረሱ ቁጥር ትክክለኛነታቸው እየተረጋገጠ ይሄዳል። ለዚህ ነው አንድ ጀማዓም በለው፣ አንድ እድርም በለው፣ ምንም በለው በተቻለው አቅም ለእስልምና ባህሪ ባለው ቅርበት ልክ ስኬቱ እየጨመረ ይሄዳል ማለት ነው። የእስልምና ባህሪ አንዱ ሽሙልይ ነው። ስለዚህ ሽሙልይ የሆነ፣ አካታች የሆነ፣ holistic የምንለው አይነት ባህሪ ያለው ያን ይወርሳል። ሚዛናዊ ይሆናል። ሁልጊዜ ምንጩን መለኮታዊ ነው፣ መዳረሻውን መለኮታዊ ነው። ከመለኮታዊነት ጋር ይቆራኛል። እንዲሁም ደግሞ ቋሚ ነገሮችን ይጠብቃል፣ ተለዋዋጭ ነገሮችንም ያስተናግዳል ማለት ነው። ስለዚህ ዛሬ የምናየው ይሄ بين الثوابت والمتغيرات የሚለው ባህሪ፣ ثوابت ማለት ቋሚ ማለት ነው። مرونة ወይም متغيرات የምንላቸው ደግሞ ተለዋዋጭ የሆኑ። ይሄን የእስልምና ባህሪ ዓለም ላይ ካሉ ስርዓቶች ከዚህ በፊት ካልነው ሁሉ ነገሮች የሚለየው ምንድን ነው? ለምሳሌ ብንወስድ በአውሮፓ የክርስትና እምነት ታሪክን ብናይ rigidity የፈጠረውን ታሪክ እናያለን።
ሳይንሳዊ
Rigidity፣ ቋሚ ብቻ፣ ምንም አይነት ከጊዜ ጋር ለሚፈጠሩ even እነዛ በመለኮታዊ ምንጭ ውስጥ የተጠቀሱ ነገሮችን ለመፈጸምና ያንን መለኮታዊ ውዴታ ለማግኘት የሚደረጉ እንቅስቃሴዎችም የተቆጠሩ ናቸው። ከዛ ውጭ የለም። ስለዚህ የሰው ልጅ ለአማራጭ እንዲመርጥ ይገደዳል። ወይ ይሄን ወይ ደግሞ ይሄን ጥሎ እንዲወጣና ሌላ ማለት ነው። ስለዚህ ይሄ ቋሚነት ብቻ፣ rigidity ብቻ በማህበረሰብ ውስጥ አቃፊነትን ሲያጣ እናያለን። የማህበረሰብን ማቀፍ ሲያቅተው፣ የተለያዩ ባህሎችን ማቀፍ ሲያቅተው፣ አንድ ቋሚነት ላይ ብቻ የቆመ ሆኖ ማለት ነው፣ ጊዜያቶችን መራመድና መሻገር ሲያቅተው እንመለከታለን። በሌላ መልኩ ደግሞ ምንም አይነት ቋሚ ምንጭ የሌላቸው፣ ቋሚ ምሰሶ የሌላቸው፣ ثوابت የሌላቸው ስርዓቶችን ደግሞ እናያለን። ሁሉ ነገራቸው ተለዋዋጭ፣ ጊዜው የፈጠረውን ነገር ጊዜውን ተከትለው የሚፈሱ፣ ትላንትና ልክ ነው ያሉትን ነገር ዛሬ ላይ የሚያፈርሱ፣ ሁሉ ነገራቸው በሙሩና ወይም በተለዋዋጭነት ላይ ብቻ የቆመ፣ የራሳቸውን ጊዜያዊ ጥቅም ብቻ ማዕከል አድርገው የሚጓዙ፣ ይሄ ማለት ዝንባሌያቸውን የሚከተሉ ማለት ነው። እና እነዚህ አይነት አሰራሮች ደግሞ እንዲሁ ያላቸውን አደጋም በታሪክ ውስጥ አይተናል። አንድ ማህበረሰብ፣ ህዝብ ስሜቱን ሲከተል፣ የራሱን ሀዋ ሲከተል፣ ዘመን መሻገር ሲያቅተው፣ የራሱን ሀዋ ከመከተሉ ጋር ተያይዞ ሌሎችን ሲጨቁን፣ ምክንያቱም በወቅቱ አቅም ያላቸው ሰዎች ዝንባሌ ስለሆነ ቦታ የሚያገኘው ማለት ነው። እነዚህ ነገሮች አይተናል። እስልምና ግን ከዚህ በተለየ መልኩ ቋሚ ነገሮች አሉ፣ ሐቅ የሆኑ፣ ማይለወጡ የሆኑ፣ እነዛ ነገሮች ሁሌ ሐቅ ናቸው። ይሄ የእስልምና ባህሪ ነው። እነዚህ ነገሮች ብዙ ጊዜ እስልምና የተዋቢትና ሙተገይራት ባህሪ መኖሩ ከተፈጥሮም ጋር ይሄዳል፣ ከሱነኑል ከውን ጋር ይሄዳል። ለምሳሌ የሰው ልጅ ብንመለከተው የሰው ልጅ ሁሌ ሰው ነው፣ ግን በእድሜ ሂደት ውስጥ እየተቀየረ ይሄዳል። እድሜው እየጨመረ ሲሄድ አካሉ እየጨመረ ይሄዳል። ስለዚህ አካሉ ተለዋዋጭ ነው ማለት ነው። የቆዳው color ይለዋወጣል በተወሰኑ level ኦች ውስጥ፣ ፍላጎቶቹ ሊለዋወጡ ይችላሉ። ግን ሁል ጊዜ ግን ሰውነቱ አለ፣ ሰው ነው። Humanity የምንለው ነገር ሰብአዊነቱ፣ ሰውነቱ ሁሌ እንደተጠበቀ ነው። ይሄ ከሱነኑል ከውንም ጋር ይሄዳል። ወጣት ነበር፣ ጎልማሳ ይሆናል፣ ከዛ ደግሞ ሽማግሌ ይሆናል። ይሄ በቃ በሰው ልጅ ልክ እንደዚሁ ማለት ነው። ፕላኔት ውስጥ ያሉትን universe ኡን ብንመለከተው ፀሐይ አለች፣ በዙሪያዋ ፕላኔቶች አሉ።
ሁልጊዜ ፀሐይን center አድርገው ፕላኔቶች በፀሐይ ዙሪያ ይዞራሉ። እንዲሁም ደግሞ ፕላኔቶች በፀሐይ ዙሪያ ሲዞሩ ምንድነው ፀሐይን ለምሳሌ ማዕከላቸው ነች። ሁልጊዜ እሷን orbit ጠብቀው ይሽከረከራሉ። ግን ደግሞ እሷን በሚዞሩበት ሰዓት ደግሞ በራሳቸውም ዛቢያ ይሽከረከራሉ። ስለዚህ universe ኡ ራሱ ቋሚና ተንቀሳቃሽን ያካተተ ነው እና ይሄ ከ universe ኡ ጋር የሚሄድ ትክክለኛ የሆነ አላህ ተፈጥሮን ያስቀመጠበትን ባህሪ ስንመለከተው ሁሉ ነገር ثوابت متغيرات፣ ሰውም universe ም ግዑዙም ህይወት ያለውም እንስሳውም የተላበሳቸው የሆኑ ባህሪዎች ናቸው እና ይሄ ትልቁ የኢስላም ጥበብ ልዩ ባህሪ ሁልጊዜ አላህ ስብሐነሁ ወተዓላ ዘንድ የመውረዱ ማረጋገጫ ነው እና ምንድነው ተዋቢት ስንል ሁልጊዜ እስልምና ተዋቢት አድርጎ ያመጣቸው ነገሮች በኋላ በዝርዝር እንመለከታቸዋለን። ከእስልምና ዓላማ ጋር የሚቆራኙ እስልምና ምድር ላይ እንዲፈጠሩ ያመጣቸው ዓላማዎች ጋር የተቆራኘ ይሄ ተዋቢት ማይቀየር የምንላቸው ነገሮች ከመብዳእ ጋር የተቆራኘ ከ base ጋር ከመርህ ጋር ሁሌ መርህ ማይቀየር እንደ አቂዳ ያለ እንደ ሸሪዓ ያለ እንደ ቅየም የስነ ምግባር እሴቶች እነዚህ ነገሮች ሁልጊዜ ቋሚ ናቸው። ከዛም ደግሞ እንዲሁ ሸሪዓውን ስታዩ ከሙተገይራት ጋር ያገናኛቸው ነገሮች አሉ። Form ከቅርጽ ጋር የተገናኙ፣ ከአፈጻጸም ጋር የተገናኙ፣ ከ style ጋር የተገናኙ፣ ከመገለጫ ጋር የተገናኙ አንድን እስላም ያስቀመጠውን ተዋቢት ብሎ ካስቀመጣቸው ዝርዝሮች ውስጥ ያሉ ነገሮችን ለማሳካት የሚደረጉ እንቅስቃሴዎች ላይ የሚንጸባረቁ የሆኑ ነገሮችን ከሙተገይራት ጋር ሸሪዓው አገናኝቷቸዋል። ስለዚህ ይሄ ማለት ሙተገይራት ማለት አስለን basically ራሱ የተፈለገው የእስልምናን ቋሚ መሰረቶችን ለመጠበቅ ሲባል እንጂ የእስልምናን ቋሚ መሰረቶች ለመናድ አይደለም።
ስለዚህ
አዎ የሚቀያየሩት ነገሮች በእስልምና ውስጥ በዛ መልኩ የመምጣታቸው ሚስጥር ዓላማ የእስልምናን ቋሚ መርሆች፣ ቋሚ ዓላማዎች፣ የእስልምናን እሴቶች፣ የእስልምናን እነዚህ የቆምባቸው ምንድነው pillar ኦች ወይም ደግሞ መቆሚያ element ኦችን ለመጠበቅ ሲባል የተፈጠሩ ናቸው። በዛ መንገድ አላህ ያስቀመጣቸው ነገሮች ናቸው እንጂ በተቃራኒው ለመናድ ሲባል የተቀመጡ አይደሉም ማለት ነው። ስለዚህ ሁልጊዜ በዚህ frame ነው ልንረዳ የሚገባው። ስለዚህ እስልምናን ተለዋዋጭ ባህሪ አለው በሚል ስም የእስልምናን ቋሚ ምሰሶችን መናድ እንደማይቻለው ሁሉ እስልምና ሁሉ ነገሩ ቋሚ ነው በሚል ደግሞ መልሶ እንደገና የእስልምና መርሆች ደግሞ አለማሳካት ሁለቱም በተቃራኒው ማይሆን ነገር ነው ማለት ነው። ስለዚህ በዚህ ማዕቀፍ ውስጥ ልንረዳቸው ይገባል።
ጀዛከላህ ኸይር ወንድም መሊክ፣ ጽንሰ ሀሳቡን በተመለከተ በዚህ በአማረ ሁኔታ ገልጸልናል። ስለዚህ ኢስላም ቋሚ ህጎች አሉት። እንዲሁ specifically ወደ ኢስላም ስንመጣ ማለት ነው። ተለዋዋጭነት ለምሳሌ በህዝብ የተመረጠ ወይ ደግሞ አንድን በህዝብ የተመረጠ አንድን አስተዳደር ኩዴታ ወይም መፈንቅለ መንግስት አድርጎ የመጣ አካል በአንዲት የእስክሪብቶ ወይ ደግሞ በአንዲት ቀለም ፊት ሲከበር የነበረ ነገር ይንደዋል። ለምሳሌ በህገ መንግስታት በሀገራት ህገ መንግስት ወይ ደግሞ ህገ መንግስታት በሀገራት ህግ ውስጥ ኡሙል ቀዋኒን ነው የሚባሉት አይደለ? የህግጋት ሁሉ እናት ነው የሚባሉት። እነሱ ሁሉ ይናዳሉ ነው። እስልምና ግን ቋሚ ህጎች አሉት፣ እንዲሁም ተለዋዋጭ ህጎች አሉት። ቋሚዎቹ በምንም መልኩ የማይለወጡ ናቸው። ተለዋዋጮቹ ግን ለምሳሌ በዘመን ሂደት፣ በሁኔታዎች፣ እንደ ቦታ ፈትዋ እንደሚቀያየረው ሁሉ ይቀያየራሉ ነው። Specifically ወደ ኢስላም ስንመጣ pillar ኦቹ ምንድን ናቸው? እስቲ እነሱ እንመልከት ኢንሻአላህ።
እንግዲህ አንድ ነገር መርሳት የለብንም። አላህ ስብሐነሁ ወተዓላ ቁርአኑ ላይ فماذا بعد الحق إلا الضلال ይላል። ከሐቅ በኋላ ምን አለ ጥመት እንጂ ይላል። ስለዚህ በእስልምና ውስጥ ሁልጊዜ ሐቅ የሆኑ absolute የሆኑ ነገሮች አሉ፣ ከተዋቢት ጋር የተቆራኙ ሁሌ እውነት እነሱ ናቸው። ከነሱ ውጭ ያለ ነገር ደላል ነው፣ ጥመት ነው። ይሄ እስልምና ውስጥ አንድ ሙእሚን እንደ ዓቂዳ የሚያምነው ነገር ነው እንጂ ለምሳሌ እኔ የማምነው ነገር እውነት ነው ግን እውነትም ላይሆን ይችላል የማይላቸው ነገሮች ሁል ጊዜ ሀቅ ናቸው፣ ዛሬም ሀቅ ናቸው፣ ወደፊትም ሀቅ ናቸው ብሎ የሚያምናቸው ነገሮች አሉ። ሁለተኛ ደግሞ እነዚህ እስልምና የቆመባቸው ምሰሶዎች የሰው ልጆችን ዝንባሌና ፍላጎት የተከተሉ አይደሉም። ولو اتبع الحق أهواءهم لفسدت السماوات والأرض ومن فيهن ይላል ቁርአን። ሀቅ የምትከተለው የነሱን ፍላጎት ዝንባሌ ቢሆን ኖሮ ሰማያትና ምድር ውስጧም ያሉ ነገሮች በሙሉ በተናዱ፣ በተበከሉ፣ በጠፉ ነበር ይላል። ግን እንደዛ አይደለም። ለምን? ሁልጊዜ የሰው ልጅ ቢመረውም ቢጣፍጠውም በዛ ጉዳይ ላይ ተነሳሽነት ቢኖረውም ባይኖረውም እሱ በወቅቱ ያለበትን ሁኔታ ቢደግፉ ባይደግፉም ከሱ በተቃራኒ ቢቆሙም ከሱ ጋር ቢስማሙም ሀቅ የሆኑ ነገሮች ሁሌ እነሱ የሆኑ ነገሮች አላህ ስብሐነሁ ወተዓላ ለባሮቹ በዓቂዳ መልክ በሸሪዓ መልክ ያወረዳቸው ተዋቢቶች እንዳሉ መታመን መታወቅ አለበት። አላህ ስብሐነሁ ወተዓላ ቁርአን ላይ በተለያዩ መንገዶች ሸሪዓን ሲያወርደው የእስልምናን ባህሪ ሲያወርደው ተዋቢትና ሙተገይራት እንዳለ በተለያየ መንገድ ለኛ መልእክቱን አስተላልፎልናል። ለምሳሌ ዋነኛው ምንድነው? አላህ አፉ ያላቸው ነገሮች መኖራቸው። አላህ ስብሐነሁ ወተዓላ ሸሪዓን ሲያወርደው ብዙ ነገሮችን በዝርዝር ታች ወርዶ ይህ እንዲህ ነው፣ ይሄ ሐራም ነው፣ ይሄ ሐላል ነው ሳይል የተዋቸው አፉ ያላቸው ለወቅቱ ለሰው ልጆች በሙሉ የተላከ ዲን መሆኑ የሰው ልጆችን ባህል በሙሉ እውቅና የሚሰጥ ዲን ከመሆኑ ጋር ተያይዞ አላህ ትኩረት የሰጣቸው ጥቅል የሆኑ እስልምና ህግጋት ላይ ይሆንና ከዛ ውጭ ያሉ ነገሮች እነዚህን በጥቅል የወረዱና በድንጋጌ መልክ ግልጽ ሆነው በማያሻማ መልኩ የተቀመጡ የእስልምና መልእክቶችን በጠበቀ መልኩ ማህበረሰብ እንዲኖራቸው ለህዝብ የተተው ጉዳዮች መኖራቸው ይሄ አንዱ ተዋቢትና ሙተገይራት የመኖሩ አንዱ ማረጋገጫ ነው።
መርሐባ። ከእረፍት በኋላ ኢንሻአላህ እንመለሳለን። ስለዚህ ኢስላም ተለዋዋጭ ህጎቹና ቋሚ ህጎቹን ተመልክተናል። ተለዋዋጭ ህጎቹ ቋሚዎቹን ለመጠበቅ የተቀመጡ ናቸው የሚል ሀሳብ ወንድም መሊክ አንስቷል። ከእረፍት በኋላ ኢንሻአላህ ተመልሰን እንገናኛለን። ውድ የፕሮግራማችን ተከታታዮች በኢስላም ጥላ ስር በተሰኘ ፕሮግራማችን ስር ነው የምንገኘው። ኢንሻአላህ ከረፍት በፊት ስለ ኢስላም ተለዋዋጭነት እንዲሁም ደግሞ ቋሚነት እየተወያየን ነበር ከወንድም መሊክ ጋር። የኢስላም ተለዋዋጭነትና ቋሚነት መሰረቶቹ ምንድን ናቸው? ቢን መሊክ፣
እዚህ ጋር ምንድነው ሸሪዓውን ስንመለከተው በጥቅሉ ስንመለከተው ሸሪዓው የመጣበት እስላም የመጣበት ወይም አቂዳው ሸሪዓው አንድ ላይ የመጣበትን መንገድ ስናየው ተዋቢትና ሙተገይራት የሚባሉ ነገሮች መኖራቸውን ይነግረናል። ለምሳሌ አምስት ነጥቦችን ማየት እንችላለን። ለዚህ የመጀመሪያው ሸሪዓው purposely ወይም ደግሞ እያወቀ አፉ ያላቸው ነገሮች መኖራቸው። ይህንን ማህበረሰብ ጥቅል ነገሮች፣ መሰረታዊ ድንጋጌዎች፣ መጠበቅ ያለባቸው ነገሮች እስከተሰጡት ድረስ እያንዳንዱ ዝርዝር ደግሞ ለሱ የተተወበት ከነዛ ቋሚ ነገሮች አንጻር እየመዘነ እንዲወስን መተው፣ ይሄ አንዱ በሸሪዓ ውስጥ ተዋቢትና ሙተገይራትን በር የከፈተ አንዱ የእስልምና ባህሪ ነው። ይሄ አንዱ የእስልምና መገለጫ ነው። ይህንም በብዙ መልኩ አዎ፣ ለምሳሌ ከባህል ጋር የተገናኘ ነገር፣ ከግላዊ ጉዳይ ጋር የተገናኘ ነገር አላህ ሱብሓነሁ ወተዓላ ሌሎችን ነገሮች በትክክል ይገልጽና የሰብአዊ ፍጡር ባህሪ ከቦታ ቦታ የተለያየ ከመሆኑ ጋር ዝርዝር ጉዳዮችን ሁሉ አንዳንድ መሰረታዊ ድንጋጌ ቢያስቀምጥ ኖሮ ምናልባት እነዛ ነገሮች ሊያስተናግዱ የሚችሉት ጥቂት ሰዎችን ይሆን ነበር።
ኢጅቲሃድ የተተው ማለት ነው።
ይሄ ግን የእስልምናን አቃፊነት፣ ጠቅላይነት፣ የእስልምናን ራህማ ለሰው ልጆች በሙሉ የመላኩ ሚስጥር መሆኑ የተረጋገጠበት ግን እስልምና ከተወሰነ level በታች ያሉ ነገሮችን በርካታ አማራጮችን ለሰው ልጆች ይለቃል። ከፍ እያለ ወደ ምሰሶ፣ ወደ አስል፣ ወደ አስኳል፣ ወደ መሰረታዊ ጉዳዮች፣ ወደ መርሆች ሲመጣ ግን እነዛን ነገሮች single እያደረጋቸው መስመር እያበጀላቸው ሁሉም ሰው እነሱን እንዲከተል፣ ለምን በባህሪያቸው እነዚህ መሰረታዊ ጉዳዮች ሁሉም የሰው ልጆች የትኛውም የሰው ልጅ ባህሪ በጋራ የሚጋራቸው ስለሆኑ አንድን ወገን አስገብተው አንድን ሊያገሉ የማይችሉ ስለሆኑ ማለት ነው። እነዚህ የእስልምና ተዋቢት። በተረፈ ግን ወደ ታች ሲወርድ እስላም አፉ አለ በሸሪዓ ውስጥ። ይሄ አንደኛው።
መጀመሪያው።
ሁለተኛው እስልምና በድንጋጌ መልክ ያተኮረባቸው ነገሮችን ስናይ ብዙዎቹ ጥቅል ናቸው፣ ጥቅል ናቸው፣ ጀነራል ናቸው። ግን ምን አደረገ? የተመረጡ ጉዳዮች ላይ ግን እስልምና ገብቶ በዝርዝር ድንጋጌዎችን ሰጠ። እንደ ዒባዳ ያሉ፣ እንደ ጠሃራ፣ እንደ ሰላት፣ እንደ ጾም ያሉ ነገሮች ላይ ገብቶ እንደ ንግድ ትስስር ለምሳሌ ስንመለከት የንግድ ትስስር ስታደርጉ በመካከላችሁ ፈክቱቡህ ይላል። ከዛ ጋር ተያይዞ የመጣው አያ በጣም ዝርዝርና እንደውም ከቁርአን አያዎች በጣም ረጅሙን የሚባለው አያ ነው።
ዝርዝር ነገር ተናግሯል።
ከጠላቅ፣ ከዚዋጅ፣ ከጋብቻ እነዚህ በድንጋጌ በዝርዝር ተቀምጠዋል። እነዚህ መቀመጣቸው እነዚህ የጋብቻ ጉዳይ፣ የፍቺ ጉዳይ፣ የውርስ ጉዳይ፣ የንግድ ትስስር ጉዳይ እነዚህ ማህበረሰብን በትክክል ካልሄዱ የሚያፈርሱ፣ በትክክል ከተሰሩ ሸሪዓው ባስቀመጣቸው ድንጋጌዎች ከሄዱ ደግሞ ብዙ ነገር የሚጠብቁ ናቸው። የጊዜ ጋር የሚመጣ ባህልን፣ ወግን፣ ሁኔታን እምብዛም የማያስተናግዱ የሆኑ በዚህ መንገድ እስልምና መገለጹ ጀነራል ጥቅልና ዝርዝሮችን ደግሞ በተመረጡ ጉዳዮች ላይ ብቻ ማድረጉ አንዱ የተዋቢትና የሙተገይራት መኖር መገለጫ ነው። ሌላው ሶስተኛው ራሱ ሸሪዓውን ስትቀርበው ለአተረጓጎም የተጋለጠ መሆኑ።
ለአተረጓጎም የተጋለጠ መሆኑ።
አዎ፣ የአተረጓጎም የተጋለጠ መሆኑ ስንል ምን ማለት ነው? በሰሓባ ጊዜ እንኳን በተለያዩ የቁርአን አያዎች ላይ አብደላህ ኢብኑ አባስ እና አብደላህ ኢብኑ ዑመር የተለያየ ትርጓሜ መስጠታቸው፣ እና አብደላህ ኢብኑ መስዑድ የተለያየ ትርጓሜ መስጠታቸው፣ አንድ ሰሃባ ከሌላ ሰሃባ ጋር በዛ በወረዳ አንቀጽ ጋር የተለያየ እይታ መፍጠሩ፣ ومن يشتري لهو الحديث ليضل عن سبيل الله አንደኛቸው እንደዚህ ነው ይላሉ፣ አንደኛቸው እንደዚህ ነው ይላሉ። ولا تلقوا بأيديكم إلى التهلكة ሲል አቡ አዩብ አልአንሳሪ ያስተካከሉበት ሁኔታ አለ። ሌሎች ደግሞ የተረዱበት ሌላ አረዳድ አለ። እና እነዚህ የቁርአን አያዎች ራሳቸው ሲመጡ ለተለያየ አረዳድ ለተለያየ አተረጓጎም መጋለጣቸው፣ ግን ለአተረጓጎም ያልተጋለጡ ወጥ ትርጉም ያላቸውም የቁርአን አያዎች መኖራቸውም እንደዛ ሆኖ ማለት ነው። ይሄ አንዱ የተዋቢትና ሙተገይራት መኖር አንዱ ማሳያ ነው። ሌላ እስልምና በ emergency ወቅት የፈቀዳቸው ነገሮች መኖራቸው፣ ለምሳሌ ለምሳሌ ጾም ሁሉም ለአቅመ አዳም የደረሰ ሁሉም ጤናማ በሆነ ሰው ላይ ግዴታ ነው።
የአደጋ ጊዜ።
Except ግን መርዳ ወይ በሽተኛ የሆነ أو على سفر እንደሚለው መንገደኛ የሆነ ስመጣ የአላህ ስም ያልተወሳበት በክት የሞተ መብላት ክልክል ነው። ግን ልክ ደሩርያት በጣም የሰው ልጅ ህይወት አደጋ ላይ በወደቀበት ጊዜ ግን እነዚህን ኤክሰፕሽኖች እንደሚከፍተው ሁሉ ማለት ነው። አይ አሁን ህይወቱን ለማትረፍ ይቻላል።
الضرورة تقدر بقدرها።
እነዚህ በቃ الضرورات تبيح المحظورات፣ አላህ ከ culture ከሁኔታ ጋር exception እያደረገ ያወጣቸው ነገሮች መኖራቸው፣ እነዚህ ነገሮችን ስናይ እስላም بين الثوابت والمتغيرات ያለ ባህሪ እንዳለው የሚያሳዩ ናቸው። ስለዚህ ኢስላም ተዋቢትም አለው ሙተገይራትም አለው። ይሄ ደግሞ ምንድነው የእስልምና ራሱ የሸሪዓ ትልቁ ባህሪ ነው። ሌላኛው ኢስላም ለቦታና ለጊዜ ለውጥ እውቅና መስጠቱ፣ ለጊዜና ለቦታ እውቅና ሰጥቷል። ለምሳሌ በቁርአን ውስጥ የናሲኽና መንሱኽ ባህሪ መኖሩ፣ በሆነ ዘመን መካ ላይ ይፈቀድ የነበረ ነገር ወደ መዲና ሲመጣ መከልከሉ፣ ይሄ ናሲኽና መንሱኽ ብቻ ወይም አንድን ነገር አያ ከሱ በፊት የነበረውን መሻር ብቻ ሳይሆን እስልምና ለሁኔታ መለወጥ ራሱ ቁርአናዊ በሆነ መሰረት ላይ እውቅና መስጠቱ፣ እስልምና አይደለም ከቁርአን በኋላ ሳይሆን ራሱ ቁርአን ለሁኔታዎች መለወጥ እስላም እውቅና መስጠቱ፣ ደካሞች ነበራችሁ፣ አሁን እንዲህ እንዲህ አንዳችሁ 100 አንድ ለሁለት ሰው ጦርነት ላይ። ከዛ አሁን ደግሞ ድክመታችሁን አይቶ አላህ خفف الله عنكم፣ አላህ አቀለለላችሁ። 100 ሳቢሮች ለ200ዎች።
إن يكن منكم صابرون።
ይሄ ስንመለከተው እስልምና ለቦታ፣ ለጊዜ፣ ለሁኔታዎች መለዋወጥ እውቅና መስጠቱን ያንጸባረቀበትን ባህሪ፣ እነዚህን አምስት እርከኖች ስናያቸው፣ አምስት ሁኔታዎች ስናያቸው ተዋቢትና ሙተገይራት መኖራቸውን እንረዳለን ማለት ነው። እስላም አስለን ሲመጣ በሁለት መነጽር ልናየው እንችላለን። እስልምና አቂዳ ይዞ መጥቷል፣ የሰው ልጆች ህይወትን የሚመለከቱበት። ኢስላም ሸሪዓን ይዞ መጥቷል፣ የሰው ልጆች ተግባር፣ ሂደት፣ ጉዞ፣ ትስስር የሚቃኝበት የሆነ ማለት ነው። ሁልጊዜ ይሄ አቂዳ የምንለው ነገር ቋሚ ነው። እነዚህን ለብቻ እንመለከታቸዋለን። አቂዳ የምንለው ነገር ሁሌ ቋሚ ነው፣ ማይለወጥ ነው። ሁልጊዜ እኛ መነጽራችን ነው ህይወትን፣ አላህን፣ በዙሪያችን ያለን universe የምንመለከትበት ነው። ሁሌ ስለ አላህ ያለህ እምነት ሁሌ የማይቀየር ነው፣ አንድ አይነት ነው። ባህሪዎቹ፣ ስሞቹ፣ የሱ የአላህ ሱብሓነሁ ወተዓላ ሀያልነት፣ ችሎታው፣ ከዚህ ጋር የተገናኙ አቂዳዊ ነገሮች አሉ። አኺራ መኖሩ፣ ዱንያ። በሌላ side ደግሞ ሸሪዓን ስንመለከተው ሐራም የሆኑ ነገሮች አሉ። ዚና፣ ሰው መግደል፣ የሰውን ንብረት መብላት፣ ግዴታ የሆኑ እንደ አድል የሆኑ እኩልነት፣ እነዚህ ነገሮች ደግሞ በድንጋጌ በተግባር ውስጥ ሸሪዓ በቋሚነት ይዟቸው የወረዳቸው ነገሮች አሉ።
የማይቀየሩ ናቸው። ቅርጻቸው፣
እነዚህ አይቀየሩም። ልክ ግን እንዴት ነው የሚቀየረው ወደሚለው ስትሄድ ለምሳሌ እንውሰድ። ሸሪዓ ውስጥ ሹራ የሚባል ነገር አለ። አላህ ሱብሓነሁ ወተዓላ በቁርአን وشاورهم في الأمر ብሏል። አማክራቸው በጉዳዩ ላይ ብሏል። فإذا عزمت فتوكل على الله። ልክ እንዴት ነው የምታማክራቸው ወደሚለው ሲመጣ ሶስት፣ አራት፣ አምስት ሆነ ትመካከራለህ። በፓርላማ መልክ ልትመካከር ትችላለህ። አፈጻጸሙ ለሙተገይራትነት የተጋለጠ ነው ማለት ነው። ስለዚህ ይሄ ሸሪዓ ምድር ላይ ያሉ ተጨባጭ ሁኔታዎችን መምራት ይጀምራል። ሸሪዓ ምንድን ነው ብለናል? ቋሚ ነው፣ ማይቀየር፣ ዘመን፣ ጊዜ፣ ቦታ የማይሽረው፣ የማይንደው፣ የማይለውጠው ነገር ነው ብለናል። እነዚህም ተጨባጭ የምድር እውነታዎች መምራት ሲጀምር አፈጻጸሞች የሚወልዱት እውቀት አለ። ያንን እኛ ምን እያልን የምንጠራው የፍቅህ የምንለው ማለት ነው። አቂዳንም ስንመለከተው አቂዳ ሁሌ ቋሚ ነው። ቅድም እንዳልነው ስለ አላህ ያለህ እምነት ትላንትም ዛሬም ነገም እስከ መጨረሻው አንድ አይነት ነው። ስለ አኺራ ያለህ እምነት እንደዚሁ፣ ስለ ጀነት ያለህ፣ ስለ ጀሃነም ያለህ፣ أركان الإيمان ማለት ነው። ባጭሩ አቂዳ ሁሌ ቋሚ ነው። ምድር ላይ የተለያዩ አስተሳሰቦች ይመጣሉ። ሲመጡ ሁሌ ይሄ አቂዳ እነዛን አስተሳሰቦች ይመራቸዋል። ፈሬሳ መንገድ የሳቱትም ወደ መንገድ ይመልሳቸዋል። ስለዚህ አቂዳ ምድር ላይ የሚፈጠሩ አስተሳሰቦችን መምራት ሲጀምር በአፈጻጸም የሚወለዱ እውቀቶች አሉ። ይሄ ፊክር የምንለው ማለት ነው። ስለዚህ ፊክርና ፍቅህ የምንለው ሙተገይራት የሆነ ከዋቂዕ ጋር የተሳሰረ ሲሆን አቂዳና ሸሪዓ የምንለው ደግሞ ቋሚ የሆነ፣ ዋህያዊ የሆነ፣ በዋህይ የተመጣ፣ በምንም መልኩ ለለውጥ፣ ለመበረዝ፣ ለመቀየር ያልተጋለጠ የሆነ ማለት ነው። ስለዚህ ለምሳሌ እየመረጥን ብንመለከታቸው አፈጻጸማቸው ይለያያል። እንዴት ነው የሚፈጸመው? ዘመኑ ምንድን ነው? እንዴት ነው አሁን ያለው ሁኔታ እንዴት ይፈቅዳል? ሹራ በምን መልኩ ይተገበራል? አድል ምንድን ነው? አድል ዓላማ ነው፣ ዋጅብ ነው። ፍትህ እንዴት ይሰፍናል? በምን መልኩ ብንሄድ ፍትህ ልናሰፍን እንችላለን ብሎ የሰው ልጅ አስቦ ፍትህ የሚሰፍንባቸው መንገዶች፣ style ኦች፣ form ኦች በእስልምና ውስጥ ያሉ ሙተገይራት ይሆናሉ ማለት ነው። እኩልነትም እንደዛው፣ ነፃነትም እንደዛው። እና በሰሃቦችም ዘመን ስንመለከት ብዙ ነገሮች በአፈጻጸም ደረጃ ሙተገይራት የሆኑ ነገሮች ነበሩ። ለምሳሌ በዑመር ብን አልኸጣብ ዘመን ምርኮን በተመለከተ ምርኮ ይሰበሰባል፣ ከዛ ለተዋጊዎች ይከፋፈላል። በአንድ ዘመን ግን ምርኮ ተሰበሰበ፣ ግን ያ ምርኮ ለተዋጊዎች አልተከፋፈለም። ለምን ስንል የቀጣዩን ትውልድ፣ የቀጣዩን generation ባዶ ካዝና ላለማስረከብ ሲባል ማለት ነው። ስለዚህ እዚህ ጋር ሙተገይራት እናያለን። አፈጻጸም መከፋፈሉም አላማው achieve ሊያደርግ የነበረውን ነገር ቢከፋፈል ለተዋጊዎች የሚያመጣው አላማ አሁን ደግሞ ለቀጣዩ ትውልድ ቢከማች የሚያመጣው ቢከማች ያንን ዓላማ ማስፈጸም ይችላል ማለት ነው። ስለዚህ ዓላማው ነው የተጠበቀው። ለዚህ ነው ሙተገይራት ላይ አይናችንን ስንጥል የሙተገይራት ዓላማ ሁልጊዜ ምሰሶችን ዓላማዎችን መጠበቅ ነው ማስጠበቅ ነው እንጂ መናድ አይደለም። ስለዚህ ብዙ ጊዜ ይሄ ነገር ይመስለናል እስልምና ሙተገይራት አለው ሲባል እስልምናን መናድ ግን አይደለም። ሙተገይራቶቹ በጊዜ ሂደት ውስጥ ሁል ጊዜ እስልምና ሩህ ለመጠበቅ የሚፈጸሙ ነገሮች ናቸው። የሚፈጸሙት ደግሞ በተዋቢት በሆኑት ቋሚ በሆኑት መነጽር ውስጥ ቁጥጥር ውስጥ ነው። ስለዚህ ይሄ ሁለት ነገር እስካለ ድረስ የእስልምና አቃፊነት ሊናሲ ካፋ መምጣቱ قل يا أيها الناس إني رسول الله إليكم جميعا ናስን በሙሉ ያካተተ መሆኑ የነጩን ጥቁሩን የሰው ልጆች ተለዋዋጭ ባህሪ ስነ ልቦና ከዘመን ዘመን ያለ የአፍሪካውያን ባህሪ ከአውሮፓውያን ባህሪ ይለያያል። የአውሮፓውያን ባህሪ ከኤሽያኖች ባህሪ ይለያያል። እነዚህን ሁሉ ባህሪዎች የሚያስተናግድ መሆኑ ማቀፍ የሚችል መሆኑ ይመጣና ያንን የተመጣን ዓላማ እንዴት ለምሳሌ አለባበስን በተመለከተ ዓላማ አለ። ተዋቢት ሁልጊዜ መሰተር አለባት፣ ሴት ልጅ መሰተር አለባት። ይሄ ተዋቢት ነው። ሁልጊዜ አካሏ መሸፈን አለበት። እንዴት ይሸፈናል የሚለው ግን ሙተገይራት ነው የሚሆነው። ለምን ዓላማው ምን እስከሆነ ድረስ በነጭ ነገርም ትሸፈን፣ በጥቁር ነገርም ትሸፈን፣ በተለያዩ እንትኖችም ትሸፈን፣ እንዴት ግን መጨረሻ ላይ መሸፈን የሚለው ነገር መሰተር የሚለውን ነገር መጠበቅ። ስለዚህ የሆነ ባህል ያ በራሱ ባህል ውስጥ ይሄ መሰተር የሚለውን ተዋቢት ይጠብቃል አውሮፓዊው፣ አፍሪካዊም በራሱ ባህል ውስጥ መሰተርን ይጠብቃል። ሁለቱም ለመሰተር ታማኝ ሆነዋል። ግን አካላዊ መሰተርን የፈጸሙበት መንገድ ግን ሊለያይ ይችላል። ይሄ በአለባበስ ስናየው፣ ወንድ ላይም እንደዛው መከባበር በሰው ልጆች መካከል ግዴታ ነው፣ ተዋቢት ነው። ግን እንዴት ነው መከባበር የሚገለጸው? ከ culture culture ሊለያይ ይችላል። ቅየሞቹ እንዳሉ ሆነው ማለት ነው። ፍትህ የሚባል ነገር አለ። የፍትህ መስፈን ለምሳሌ ፍትህ ስታሰፍን በጣም የተጎዱ ሰዎች ካሉ እና በጣም የተሻለ ጥቅም ያገኙ ሰዎች ካሉ ስትመጣ ለሁለቱም እኩል ነገር በመስጠት አይደለም ፍትህ የሚረጋገጠው። በጣም ለተጎዳው የተሻለ በመስጠት በንም ጉዳቱን በሚክስ መልኩ። ስለዚህ በሆነ ቦታ ስትሄድ ደግሞ ፍትህ የሚረጋገጥበት መንገድ እንዲሁ የተቃራኒ ሊሆን ይችላል። ስለዚህ ሁልጊዜ ኢስላም በይነ ተዋቢት ወልሙተገይራት ነው ስንል ትልቁ ትልቁ መነሻው ሩሕንና ተዋቢት የተባሉ ነገሮችን ራሱ መጠበቅ ነው ዓላማው እና የእስልምናን ዓላማ ማስፈጸም ነው ዓላማው። ይሄ ነው።
ባረከላሁ ፊክ ወንድም ቢመሊክ ጀዛከላሁ ኸይር። ስለዚህ የኢስላም የቋሚነትና ተለዋዋጭነት መሰረቶችን ነበር ሲተነትን የነበረው ወንድም ቢመሊክ። ኢስላም ውስጥ የይቅርታ ክልሎች አሉ ነው። ይሄ መናጢቁል ሑራ የሚባሉ ለኢጅቲሃድ የተጋለጡ ክልሎች አሉ። እነሱ ዑለሞቹ እንደየሁኔታው አይተው ለህዝቡ የሚጠቅም ነገር መሳሊሑል ሙርሰላ ወይ ደግሞ ህዝባዊ ማህበረሰባዊ ጥቅሞችን free የሚያደርጉበት ማለት ነው። ሌላው ዝርዝር ድንጋጌዎች አሉ እንደዛ ከመሆናቸው ጋር ማለት ነው። ጥቅል ነገሮች ጥቅል ከመሆኑ ጋር ዝርዝር ነገሮችን ገብቶ ኢስላም ያብራራል ነው። ለአተረጓጎም የተጋለጠ መሆኑ ነው። ሌላው የአደጋ ጊዜ መውጫ በሮችንም ያዘጋጃል ያመቻቻል ነው። ለምሳሌ ነዋዚል የሚባሉ ነገሮች ይፈጠራሉ። Maybe flood ሊሆን ይችላል፣ ምንድን ነው የተፈጥሮ አደጋ ሊሆን ይችላል። መሰል ነገሮች ሲከሰቱ የአደጋ ጊዜ መውጫ በሮችን ያዘጋጃል። ለቦታና ለጊዜ እውቅና ይሰጣል ነው የተባለው። ኢንሻአላህ ከአፍታ ቆይታ በኋላ ተመልሰን እንገናኛለን። ርቃችሁ አትሂዱ። ውድ የፕሮግራማችን ተከታታዮች ከአፍታ ቆይታ በኋላ ተመልሰን መጥተናል። ስንወያይ የነበረው የኢስላምን ቋሚነትና ተለዋዋጭነት ነው። ወንድም ቢመሊክ ከረፍት በፊት የኢስላምን የተለዋዋጭነት መገለጫዎች አምስቱን መሰረቶች ነግሮን ነበር። ኢንሻአላህ አሁንም ሀሳቡን ይቀጥላል።
አሁን በጣም አስፈላጊው ነገር እስላም ተዋቢት አድርጎ ያመጣቸው ነገሮች ሁሌ የማይቀየሩት ነገሮች ምንድን ናቸው የሚለውን ነገር ማወቅ፣ በሀሳብ በፊክር ደረጃ ማወቅ። ምክንያቱም የእኛም ፕሮግራም ዓላማ እሳቢያዊ መሰረቶችን ብቻ ማስቀመጥ ስለሆነ አዎ።
ፊቅሃዊና ምርምር አይደለም።
ስለዚህ ከዛ አንጻር እስልምና ቋሚ ያደረጋቸው ነገሮች በምን ዙሪያ የሚያጠነጥኑ ናቸው የሚሉትን ነገሮች ማወቅ አለብን። ከዛ በኋላ ተዋቢቶች እነዚህ ከሆኑ ሙተገይራት ወይም ተለዋዋጭ ወይም flexible የሆኑት ነገሮች እነዚህን ዓላማዎች የሚያስፈጽሙ ለማስፈጸም ሲባል የተፈጠሩ የአፈጻጸም ተለዋዋጭነቶች መሆናቸውን መረዳት ያስፈልጋል። ይሄ ነው እንጂ ሙሩና ሙተገይራት ማለት መሰረት ዛሬ የነበረ መሰረት ሌላ ነገ መሰረት ማድረግ ማለት እንዳልሆነ መረዳት መቻል አለብን። እነዚህ ሰዋቢት የምንላቸው ነገሮች በሸሪዓ ውስጥ በኢስላም ውስጥ ስናያቸው በስምንት ዘጠኝ ነገሮች ላይ ያጠነጥናሉ። የመጀመሪያው ሰዋቢት በአላህ ዙሪያ ነው የሚያጠነጥነው። አላህ ማን ነው? አላህ ምንድን ነው የሚለው ነገር። አላህ ሁልጊዜ አልመሊክ፣ አልሐቅ አይደል? አልሐይ፣ አልቀዩም፣ መሊክ አልሙልክ የምንለው አላህ በ99 ባህሪያቹ ለእኛ በነገረን በሌሎችም ሲፋቶቹ በሀያልነቱ በዘላለማዊነቱ ሁወ አልአወል ወልአኺር ወዛሂር ወልባጢን፣ ይሄ ከአላህ ባህሪያቶች ጋር የተገናኘ ነገር ሁሌ ተዋቢት ነው አይደል? አላህ ሁልጊዜም ረዛቅ ነው። ትላንትም ዛሬም ነገም። ፈታህ ነው፣ ረህማን ነው፣ ረሒም ነው፣ ገፉር ነው፣ ገፋር ነው፣ አፉው ነው። ሁሉንም አላህ እዚህ ጋር የተጠቀሱ የአላህ 99 ስሞች እኛ የምናውቃቸው በእኛ ውስጥ እስከ የውመል ቂያማ ድረስ ይህንኑ ሀያልነት፣ ይህንኑ እሳቤ፣ ይህንኑ ትርጓሜ ይዘው ይቀጥላሉ ማለት ነው። እነዚህ ሁሌ ተዋቢት የምንላቸው ነገሮች ናቸው። ሁለተኛው ተዋቢት የሚባለው ነገር የሚያጠነጥነው ከአላህ ውጭ ያለው ዓለም ይሄ universe ኡ የአላህ መሆኑ፣ አልሐምዱሊላሂ ረቢል ዓለሚን፣ ምስጋና ይግባው የዓለማት ሁሉ ምን የሆነው ጌታ የሆነው፣ አስገኚ የሆነው፣ originator የሆነው ጌታ። ይሄ ሁልጊዜ ተዋቢት ነው። ከሱ ውጭ ያለ ፍጡር፣ ከአላህ ውጭ ያለ ነገር ላይ ማንም ሰው ትላንትም ዛሬም ነገም መጥቶ የባለቤትነትን ሀሳብ ሊያቀርብ የሚችል፣ የፈጣሪነትን መጋራት ሊያመጣ የሚችል አካል የለም። ተዋቢት ነው ይሄ። ሁሌ ሙእሚኖች በአእምሯቸው ውስጥ በማይፋቅ መልኩ አምነው የሚጓዙት አቂዳቸው ማለት ነው። Universe ውስጥ ያለው ነገር በሙሉ የማን ነው? የፈጠረው አላህ ነው። ሶስተኛው በአላህና ከሱ ውጭ ባሉ ፍጡሮች መካከል ያለው ትስስር ተዋቢት ነው። የባሪያና የጌታ ትስስር፣ የፈጣሪና የፍጡር ትስስር ነው። ሁልጊዜ ይሄ ነው። አላህ አስገኚ ነው፣ ሌላው በሱ የተገኘ ነው። አላህ ጌታ ነው፣ ሌላው የሱ ባሪያ ነው፣ ለሱ የሚገዛ ነው። ስለዚህ በ universe ኡና በሌላው ፍጡርና በአላህ መካከል ያለው ትስስር ምንድን ነው? إنما أمره إذا أراد شيئا أن يقول له كن فيكون። በቃ ይሄ ነው። እቺ ገመድ ነች የምታስተሳሰራቸው። ይሄ ሁሌ ተዋቢት ነው። ይሄ የእሱ አምር ነው። إذا أراد شيئا በፈለገ ጊዜ أن يقول له ሊል ምን ሊለው كن፣ ከዛ ምን ይሆናል? فيكون። فسبحان الذي بيده ملكوت كل شيء وإليه ترجعون። ጥራት ይገባው። بيده ملكوت كل شيء የሁሉም ነገር ባለቤትነት ሙልክ ቁልፍ በሱ እጅ ነው። كل شيء وإليه ترجعون። እነዚህ ነገሮች መጨረሻም ሄደው የሚመለሱት ወደሱ ነው። ሌላ መሄጃ የላቸውም። ከሱ መጥተው ወደ ሌላ ሄዱ፣ ከሱ መጡ ወደሱ ይመለሳሉ። ይሄ ተዋቢት ነው። ሌላኛው የሰው ልጅ ምድር ላይ የተፈጠረው ultimate ዓላማው አላህን ለመገዛት ነው። አላህን ለመገዛት ነው። وما خلقت الجن والإنس إلا ليعبدون፣ አልፈጠርኳቸውም። በቃ ultimately ምን ቢሆን እንጂ إلا ليعبدون፣ ጌታቸውን እንዲያመልኩ። ተዋቢት ነው። ይሄ ማይቀየር ነገር ነው። ግን እንዴት ይገዙታል ሲባል እንዴት የሚለው ውስጥ ደግሞ እንደ ሰላት፣ እንደ ጾም፣ እንደ ዘካ፣ እንደ ሐጅ ያሉ አላህ ተዋቢት አድርጎ ያስቀመጣቸው ነገሮች አሉ። ከዛ ደግሞ ጌታቸውን ለማምለክ በሌላ መልኩ የሚያደርጉት እንቅስቃሴ ደግሞ እንደየዝንባሌያቸው፣ እንደየችሎታቸው፣ እንደየሞያቸው ማበርከት እንደሚችሉት ነገር ደግሞ ከሰው ሰው ይለያያል። እዚህ ውስጥ ምን ይኖራል? ሙተገይራት ይኖራሉ። ግን አንዱ አራተኛው ultimate ምድር ላይ የሰው ልጅ የተፈጠረበት ዓላማ ምንድን ነው?
አላህን ለመገዛት ዒባደቱላህ ተዓቡድ ነው። ይህም ማወቅ አለብን። ይሄ ተዋቢት ነው። ሌላኛው ተዋቢት የሰው ልጅ ምድር ላይ ከተፈጠሩ ፍጡራን በሙሉ የተከበረው ነው። ይሄ ካፒታሊዝምም ቢመጣ አይንደውም፣ ሶሻሊዝምም አይንደውም፣ westernization ም አይንደውም፣ indigenous የሆነ አፍሪካዊ ባህልም በለው አይንደውም፣ ኤዥያ ውስጥ ያሉ የሩቅ ምስራቅ ባህሎችም ምንም አይንደውም። ሁልጊዜ በየትኛውም ባህል፣ በየትኛውም ጊዜ፣ በየትኛውም ዘመን ውስጥ የሰው ልጅ nobility ክብር ከሌሎች ፍጡራን አንጻር ሀያልና ከፍ ያለው ሆኖ ይቀጥላል። ይሄ ተዋቢት ነው። ይሄን ተዋቢት ሁሌ መጠበቃችን የሰው ልጅ ለቁስ እንዳይሰግድ፣ ለቁስ ራሱን እንዳያስገዛ፣ ሁልጊዜ ውጣ ውረዱ፣ ድክመቱ፣ ሩጫ ሁሉ ቁስን ተከትሎ ከቁስ ጭራ ስር እንዳይሮጥ የሚያደርግ የሆነ፣ ሁልጊዜ ክብሩን እንዲጠብቅ የሚያደርግ ተዋቢት ነው። ቁስ በሱ ዙሪያ ይሽከረከራሉ። ቁስ እሱ ወደ አላህ በሚያደርገው ጉዞ ላይ ለሱ ግልጋሎት አበርክቶ፣ ለሱ ጥቅም፣ ለሱ መንገዱን ለማቅለል የሚውሉ ነገሮች ናቸው። ይሄ ተዋቢት ነው። ስለዚህ አንዱ ተዋቢት ምንድን ነው? የሰው ልጅ በሙሉ ምድር ላይ የተከበረ ነው። ወለቀድ ከረምና በኒ አደም ወሐመልናሁም ፊል በሪ ወልበሕር ወረዘቅናሁም ሚነ ጠይባት ወፈደልናሁም ዐላ ከሲሪን ሚመን ኸለቅና ተፍዲላ የሚለው ማለት ነው አላህ ሱብሓነሁ ወተዓላ። ሌላኛው ተዋቢት ቁርአን ተዋቢት ብሎ የሄደባቸው ነገሮች ማለት ነው። ሁሉም የሰው ልጅ ከአፈር ከአባታችን አደም ነው የተፈጠሩት። ይሄ አይካድም። እኔ የተመዘዝኩት ከዚህ ነው፣ ሰውነቴ የመጣው ከዚህ ነው፣ ያንተ ሰውነት ከዛ ነው ብሎ ሊል የሚችልበት ነገር የለም። ምንም ለሙተገይራት ለተለዋዋጭነት የተጋለጠ አይደለም። የሰው ልጅ ሁልጊዜ ከአንድ አስል መምጣቱ፣ ይሄ ደግሞ ምድር ላይ ይሄ ተዋቢት የሰው ልጆችን እኩልነት የሚያረጋግጥ በሰውነታቸው። አላህ ሱብሓነሁ ወተዓላ ቁርአን ላይ ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሹዑበን ወቀባኢል ሊተዓረፉ ኢነ አክረመኩም ዐንደላሂ አትቃኩም። ተቅዋ ብትሆን እንጂ ልዩነት የምትፈጥር ነገር የለችም በሰው ልጆች መካከል። የሰው ልጆች እንደ ሰው ሁሉም ምንድን ናቸው? እኩል ናቸው። የተመዘዙት ከአንድ ምንጭ ነው። ጥቁርና ነጭ የሆኑት፣ ሴትና ወንድ የሆኑት፣ አንድ ዘርና ሌላ ዘር የሆኑት፣ ይሄ በሙሉ ለምንድን ነው? ሊተዓረፉ ነው፣ እንዲተዋወቁ ነው። በዚህ መልክ ተለያይተው መፈጠራቸው እንዲተዋወቁ ሊተዓረፉ መሆኑ ሌላኛው ተዋቢት ነው፣ አይቀየርም። ትላንትና እንዲህ ተለያይተን መፈጠራችን ሊተዓረፉ ነበረ፣ ዛሬ ግን ሊተዓረፉ ሊሆን አይችልም አትልም። ዛሬም ሊተዓረፉ ነው። አክረመኩም ዒንደላሂ ትላንት አጥቃኩም ነበረ፣ ዛሬ ግን አግናኩም ወይም ሀብታማችሁ ነው ብለህ ልትቀይረው አትችልም። ትላንትም አትቃኩም ነው፣ ተቅዋ ያለው ነው፣ ዛሬም አትቃኩም ነው፣ ነገም አትቃኩም ነው። ትላንትም ሊተዓረፉ ነው፣ ዛሬም ሊተዓረፉ ነው፣ ነገም ሊተዓረፉ ነው። ይሄ የሰው ልጅ የተፈጠረበት አንዱ ተዋቢት ነው።
እነዚህ ቋሚ እውነታዎች ናቸው።
እነዚህ ቋሚ እውነታዎች ናቸው። የእስልምናን ቋሚ እውነታ በተለያየ መንገድ ልናይ እንችላለን። ሌላኛው የሰው ልጅ grouping ኡ ምድር ላይ ያለው አሰላለፍ መሆን ያለበት ብሎ አላህ የጠቀሰው በሐቅ ለሐቅ ባለ ቅርበት፣ ለፍትህ ባለ ቅርበት እንጂ ለዘር በደም በጎሳ ባለ ቅርበት አይደለም። Social structure ኢስላም socially ማህበራዊ አደረጃጀቶች ወገንተኝነትን ያደረገው ከሐቅ ጋር ነው፣ ከፍትህ ጋር ነው። ፍትህ ካለበት ወግን፣ ሐቅ ካለበት ወግን፣ እውነተኛ ከሆነ መንገድ ራስን አሰልፍ። ትላንትም ይሄ ተዋቢት ነው፣ ዛሬም ነገም ተዋቢት ነው። ሐቅ እየተናደ ፍትህ እየተዛባ የስጋ ወንድምህም ቢሆን ዜጋህም ቢሆን ዘርህም ቢሆን የአገርህ የአፈርህ የወንዝህ ልጅም ቢሆን በምንም መልኩ ይሄንን ሐቅ አይንደውም። ሁልጊዜ ሐቁ ሐቅ ሆኖ ይቀጥላል። ወገንተኝነቱ ከሐቅና በፍትህ የሚወሰን ይሆናል። ይሄ ተዋቢት ነው። ይሄንን ለመተግበር የሚፈጸሙ ነገሮች፣ style ኦች፣ አፈጻጸሞች ይሄን ተዋቢት ለመተግበር የሚኖሩ ሙተገይራቶች የሚኖሩት ከዚህ በኋላ ነው። ሌላኛው ተዋቢት ሁልጊዜ የማይቀየረው ዱንያ የፈተና ምድር ነች፣ አኼራ የሰራህበትን የምታጭድበት ነው። በየትኛውም አግባብ እስከ መቼም ድረስ ይሄ ተዋቢት አይቀየርም። አለዚ ኸለቀ ልመውተ ወልሐያተ ሊየብልወኩም። ህይወትም ሞትም የተፈጠረው ለምንድን ነው?
እናንተ ልትፈተኑ ነው።
ልትፈተኑ፣ test በቃ this ይሄ ዱንያ የሚባለው ምድር ፈተና ነው፣ መሞከሪያ ነው እንጂ የመጨረሻ መዳረሻ የሰው ልጆች የመኖራቸው የመፈጠራቸው የመጨረሻ መርጊያ አይደለም፣ test ነው።
أيكم أحسن عملا።
أيكم أحسن عملا፣ ማንኛችሁ ናችሁ በጣም የተሻለ መልካም ስራ ያላችሁ የሚለውን ለማወቅ ነው። በተረፈ ግን ምንድን ነው ፍሬው የት ነው?
አኼራ ነው።
ዘላቂ ዘለዓለማዊ ሁልጊዜ የሰራህበትን ምንዳ ብቻ አግኝተህ ከ test ነፃ የሆነ የምንዳ ዓለም የትኛው ነው? የአኺራው ዓለም ነው። ይሄ ተዋቢት ነው። እነዚህ ተዋቢቶች እጅግ በጣም አስፈላጊ መሰረታዊ፣ ሁልጊዜ ቁርአን ተዋቢትነትን በዙሪያቸው ያሽከረከሩ ነገሮች ናቸው። ስለዚህ የሰው ልጅ እነዚህን ተዋቢቶች በደንብ ካወቀ፣ internalize ካደረገ በውስጡ ሁል ጊዜ ሙተገይራቶች ይህን ተከትለው ነው የሚፈሱት። ሙተገይራቶች እነዚህን ነገሮች ለመፈጸም ነው የሚያገለግሉት። ሙተገይራቶች በዚህ ማዕቀፍ ውስጥ ነው የሚተገበሩት፣ አረዳዳችንም የሚሆነው ማለት ነው። ግን አላህ ስብሐነሁ ወተዓላ ምን አደረገው? እንዲህ ተዋቢት አስቀመጠና ሙተገይራትን አስቀምጦ የሰው ልጆች ይሄንን አላህ ያስቀመጠውን ተዋቢት ሁሉም እንዲፈጽሙት እድል ፈጠረ። በምን? ሙተገይራት በሚባል በር ማለት ነው። ይሄ የአላህ ስብሐነሁ ወተዓላ ራህማ ነው አንደኛ። ሁለተኛ የዲኑ ትክክለኛ መለኮታዊ ምንጭ መኖሩ ማረጋገጫ ነው። ሶስተኛ ዲኑ ከመለኮታዊ ምንጭነቱ ባሻገር አቃፊ የመሆኑ ማረጋገጫ ነው። ሁሉንም የሰው ልጆች ማቀፍ የሚችል። አራተኛ ዲኑ እስከ የውመል ቂያማ ድረስ የሚቀጥልና የመደምደሚያ ሪሳላ መሆኑ፣ የውመል ቂያማ ድረስ ምንም ነገር ቢፈጠር፣ ምንም አዲስ ነገር ምድር ላይ ቢመጣ አሁን እስልምና ባለው አስተምህሮና መልእክት ስር ሊመራ የመቻሉ ማረጋገጫና የመጨረሻው ሪሳላ መደምደሚያ መሆኑ አንዱ ማሳያ ነው። ይሄ ትልቅ የአላህ ሱብሓነሁ ወተዓላ ሚስጥር ነው። የዲናችንን ትልቅነት የምናይበት ነው ማለት ነው። እና ይሄ የእስልምና የተዋቢትና ሙተገይራት ባህሪ እንዳልነው የእስልምናን አቃፊነት፣ የእስልምናን ፍትሃዊነት፣ የእስልምናን ዘለዓለማዊ ዘላቂ የመጨረሻ የሰው ልጆች ድንጋጌ መሆኑን የሚያሳይ፣ outdated እንደማይሆን፣ ሁልጊዜም ለፋሽንና ለዘመን የተጋለጠ አለመሆኑና ሁሌ መሪ መሆኑን የሚያሳይ ነው። እና በዘመናት ታሪክ ውስጥ እነዚህ ተዋቢቶች መጠበቅ አለባቸው። እና ለምሳሌ ስንመለከት አንዱ ተዋቢት በእስልምና ውስጥ أركان الإيمان አለ፣ أركان الإسلام አለ። أركان الإيمان ሁሌ أركان الإيمان ነው በእስልምና፣ ስድስቱ የኢማን ማዕዘናት ማለት ነው። أن تؤمن بالله وملائكته وكتبه ورسله واليوم الآخر። ይሄ ሁሌ በሙእሚኖች ልቦና ውስጥ ቋሚ ሆኖ የሚቀጥል ነው። በአላህ ያምናሉ፣ በመላእኮች ያምናሉ፣ በሩሱሎች ያምናሉ፣ በኩቱቦች ያምናሉ። أركان الإسلام أن تشهد أن لا إله إلا الله وأن محمدا رسول الله، وتقيم الصلاة وتؤتي الزكاة وتصوم رمضان፣ እነዚህ ሐጅ ታደርጋለህ፣ وتحج البيت።
تقيم الصلاة
እነዚህ ነገሮች ቋሚ ናቸው። ሁለተኛው ቋሚ ነገር ምንድነው? ተዋቢት أركان الإيمان ያለ أركان الإسلام ዋጋ ቢስ ነው። أركان الإسلام ያለ أركان الإيمان ዋጋ ቢስ ነው። አንድ ሙእሚን أركان الإيمان ን ካመነ የማመኑ ማረጋገጫ በምን ይረጋገጣል? በ أركان الإسلام፣ በመስገድ፣ በመጾም፣ ዘካ በመስጠት፣ ሐጅ በማድረግ፣ የአላህን ስብሐነሁ ወተዓላ አንድነት፣ ብቸኝነት፣ የነቢያችንን ሰለላሁ ዐለይሂ ወሰለም ነብይነት በመመስከር። አንድ ሰው ቀድሞውኑ በ أركان الإسلام ውስጥ የሚኖር ሰው ቀድሞ ምን ያስፈልገዋል? أركان الإيمان ን ያመነ መሆን አለበት ማለት ነው። ስለዚህ እነዚህ በ أركان الإيمان እና በ أركان الإسلام መካከል ያሉ ጥምረቶችም እንዲሁ የእስልምና ተዋቢቶች ናቸው። ይሄ absolute የሆነ ተዋቢት ነው።
እና ቁርአንን approach ስናደርገው ስንጠጋው ይሄንን ማዕቀፍ መረዳት መቻል አለብን። እንደ ተበተነ ሙስባሃ የእስልምናን አስተምህሮቶች አንድ በአንድ ይሄ እንደ ፍሬ እያነሳን ሳይሆን መጀመሪያ ተያይዘው በክር ማለት ነው፣ ልክ እንደምናየው ሙሉ ስዕል ሊሰጡን ይገባል። ከዛ በኋላ አንድ በአንድ ምን እናደርጋለን? መረዳት መሳብ እንጀምራለን። ተዋቢቶችን ቀድመን አእምሯችን ውስጥ ቦታ እናስይዛለን። ሙተገይራቶችን በእነሱ ማዕቀፍ እንረዳለን። በተለዋዋጭነት ስም የእስልምናን መሰረቶች አናፈርስም። እንዲሁም ደግሞ እስልምናን በመጠበቅ ስም ደግሞ እስልምናን መሰረቶች በመጠበቅ ስም ደግሞ እስልምናን ለሁሉም ማይደርስ፣ ዓለምን፣ ጊዜን፣ ቦታን፣ ዘመንን የማይመራ አድርገን የተወሰኑ ሰዎችን ብቻ አስተናግዶ ሌሎችን እንዲተፋም አናደርግ። ይሄ በዘመናችን በተለይ ባለንበት ሁኔታ ውስጥ እነዚህ ችግሮች ይስተዋላሉ። ሁልጊዜ ፍትህ የሆነን ድርጊት ለመጠበቅ ተብሎ ዓላማ ሲዛባ እንመለከታለን። አላህ ስብሐነሁ ወተዓላ እኩል ናችሁ ብሎናል። የሰው ልጆች እኩል ናቸው፣ ፍትህን አስፍኑ ብሎናል። አላህ ስብሐነሁ ወተዓላ የሸሪዓን ዓላማዎች አስፈጽሙ ብሎናል። ግን እኛ የሸሪዓ ዓላማ የተፈጸመበት መንገድ ላይ ታማኝ እንሆንና ለዓላማው ታማኝ መሆን፣ ሁልጊዜ ታማኝነታችን መጀመሪያ ለዓላማ፣ ለእሴት፣ እስልምና ላስቀመጣቸው የመጨረሻ መዳረሻዎች ይሆንና አፈጻጸሞች ከዛ ያንን እንዲከተሉ ማድረግ የእስልምና ባህል ነው።
ውድ የፕሮግራማችን ተከታታዮች፣ በሚቀጥለው ፕሮግራም እስከምንገናኝ ድረስ ወቢላሂ ተውፊቅ፣ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።